ሰላም እንደምናችሁ ክቡራን ተመልካቾቼ፣ ዛሬ እስኪ ሚቹ ኮፊ ይገኛለሁ። ልደታ አካባቢ ቡናዬን ለመጠጣት ready ሆኛለሁ። አንዳንድ ነገሮችን ለማውጋት ፈልጌ ነው። እና ይሄ ከ ancient Christianity ወደዚህ ከመምጣቱ በፊት የግብፃውያን አንድ በጣም ትልቅ magic አላቸው። ይሄ magic ኣቸው ለዘመናት በቫቲካን እጅ ውስጥ ነው የሚገኘው እና አፈትልኮ የወጣ መረጃ ነው። በተለይ ደግሞ በ18ኛው ክፍለ ዘመን የተለያዩ ጥናቶች ሲደረጉ ነበር። Real ancient የሆነው wisdom የቱ ጋር ነው ያለው የሚለው እና ለረዥም ዘመናት ተደብቆ የቆየው በግብፅ ፒራሚድ በጥብቅ ሚስጥር የሚጠበቅ ነው። እንደምታውቁት ግብፅ አሁን ያሉት አረቦች ከመምጣታቸው በፊት ancient በተለይ ኩሽቲክ የነበረው ጥቁሮቹ ግብጾች በጣም አቅም የነበራቸው፣ ሰፊ ሀብት የነበራቸው ነበሩና የቃልን ኃይል የጊዜንና የነፍስን የሚያጣምሩበት አንድ word አላቸው፣ ሂካ የሚባል። ይህ ሂካ የሚባለው word force shapes reality ነው። Force የሆነ ኃይል የምናወጣው ቃል አካባቢያችንን መስራት ይችላል። አካባቢያችንን ቅርጽ ማስያዝ ይችላል። ምንድነው መጽሐፍ እንደሚለው ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ ነው እና በቃል ሰማይና ምድር እንደጸኑት ማለት መጀመሪያ ቃል ነው፣ that word። ያ ቃል ግዙፍ ወይም ደግሞ physical የሆነ ነገር መስራት ይችላል ማለት ነው እና forbidden text ነው ይሄ። ይሄ ሂካ የሚለው ቃል forbidden text ነው። በተለይ አሁን Roman Vaticans እጅግ በጣም በከፍተኛ ሁኔታ የሚጠቀሙበት፣ እነሱ ብቻ፣ ጥቂት ሰዎች ብቻ፣ እጅግ በጣም ጥቂት የሆኑት enlightened የሆኑ ሰዎች ብቻ የሚጠቀሙት ነው እና ብዙ ጊዜ ስለ law of attraction፣ ስለ law of singularity፣ ስለ quantum physics፣ ስለ quantum leap፣ ስለ ብዙ ነገሮችን ተነግሮናል። ግን ቫቲካንና መሰሎቿም ቀብረው ያስቀመጡት፣ ደብቀው የያዙት አንድ እውቀት አለ። አንድ የፈረንሳይ ተመራማሪ በ1820 በሙዚየም ውስጥ ወይም ደግሞ በፈረንሳይ ሙዚየም ውስጥ ነበር ይሄ አሁን የምነግራችሁ ሀሳብ እና ብዙ ቃሎችን ይደብቁናል እና ይሄ ከቫቲካን dispatch ነው ወይም ደግሞ ሾልኮ ወጥቷል ሂካ የሚለው ቃል እና እጅግ አደገኛ የሆነ ጥንቃቄ የሚጠይቅ ቃል ነው። ምክንያቱም ቃል ስንናገር ትክክለኛውን ቦታ መምረጥ አለብን፣ ትክክለኛውን ጊዜ መምረጥ አለብን፣ ትክክለኛውን ስሜታችንን ማዳመጥ ይኖርብናል። ምክንያቱም አንድ ቃል በትክክለኛው ድምፅ፣ በትክክለኛው ጊዜና ቦታ እንዲሁም ንጽህና ከተጠራ ምንም ችግር የለውም። ነገሮች ወደ physical የማይቀየሩበት ምንም ታምር የለም። ምክንያቱም ግብፃውያን universe ን ስለ ነፍስ፣ ስለ አካል፣ ስለ ሰማይ፣ ስለ ምድር፣ ስለ እያንዳንዱ ነገር ስሜት በመስጠት ያንን ስሜታቸውን understand በማድረግ ደግሞ ወደ thought በመቀየር፣ thought ኣቸውን ወደ ቃል በመቀየር፣ ቃላቸውን ወደ ተግባር በመቀየር ብዙ አይነት የ medicine፣ mathematics፣ physics፣ chemistry፣ biological የሆኑ የሰው ልጅን የማጥናት ነገሮች በጣም ትኩረት ሰጥተው ሲሰሩበት ነበርና ብዙ ጊዜ alchemy፣ alchemist ኡ ምናምን ይባላል። ያው alchemy በ ancient ግብጾች ቋንቋ ጥቁር አፈር ማለት ነው። Alchemy ማለት ጥቁር አፈር ማለት ነው። ከዚህ ጥቁር አፈር ውስጥ ነፍስ ወጥቷል። ከዚህ ጥቁር አፈር ውስጥ ሕይወት ተሰርቷል። ከዚህ ጥቁር አፈር ውስጥ የሰው ልጅ ተሰርቷል። ምክንያቱም አዳምን ከምድር አፈር አበጀው ነው የሚለው። This black soil አዳም የተሰራበት እንደሆነ ግብጾች ከዛሬ 5000 ዓመት በፊት በ3 ጽሁፋቸው አስቀምጠውታል ማለት ነው። So alchemy is not only ወርቅን ወይ ብረትን ወደ ወርቅ መቀየር ወይ ደግሞ የሆነ ነገርን transform ማድረግ ብቻ ሳይሆን እጅግ በጣም ታምራዊ የሆነ ስራ ለመስራት የሚያገለግል እንደሆነ understand ማድረግ እንችላለን ማለት ነው። አንዳንድ ጊዜ ለምንድን ነው እንደዚህ አይነት ድብቅ ወይም ደግሞ በጣም እጅግ ኃይል ያላቸው ቃሎች የሚደበቁት? አንዳንዴ ቃል ያድናል አይደል? ፊደል ያድናል፣ ፊደል ይገላል እንደሚባለው ነው። እና አንድ የሙስሊም የሱፊ ሙስሊም ሊቅ አለ ኢብን አራቢ የሚባል። እና "The cosmos is nothing but manifestation of a divine oneself." Divine self የሚባለው ወይም ደግሞ ፈጣሪ የሚባለው በእያንዳንዱ ፍጥረት ውስጥ፣ በእያንዳንዱ element ውስጥ እንደሚገኝ ይናገራል። ይህን understand ካደረግነው ፀሐይ ውስጥ የሆነ reflection ይኖራል፣ ውሃ ውስጥ የሆነ entity ይኖራል፣ ወይም ደግሞ መልአክ ሊኖር ይችላል፣ ወይም ደግሞ መናፍስት ሊኖሩ ይችላሉ። ዝናብ ውስጥ፣ አፈር ውስጥ፣ ዛፍ ውስጥ፣ በየትኛው በምናያቸው በሚታዩና በማይታዩ ነገሮች ላይ ብዙ አይነት የኃይል ወይ ደግሞ word ተጠቅመን የምናዛቸው፣ የምንጠራቸው፣ የምንፈልገውን ነገር የምናሰራቸው ብዙ ኃይላት ሊኖሩ ይችላሉ። ነገር ግን ቃልን መጠበቅ እጅግ በጣም አስፈላጊ point እንደሆነ ለመናገር ነው። አንዳንድ ጊዜ አልችልም፣ አይሆንልኝም፣ አይሳካልኝም፣ ሰው የለኝም፣ ጓደኛ የለኝም፣ የሚረዳኝ የለም፣ የሚያግዘኝ የለም፣ different ብቻ የሆኑ pretext ኦችን እናበዛለን በህይወታችን ውስጥ ስንኖር። ነገር ግን አንደኛ እኛ የራሳችን ግልባጮች መሆናችንን understand ማድረግ ይጠበቅብናል። ነው ሊረዳን የፈለገ ሊረዳን ይመጣል። ካልሆነ በልመናና በጉተታ የምናመጣው ነገር የለም። ነገር ግን ለእኛ የምንሰጠው ቃል፣ ለእኛ የምንሰጠው ሂካ፣ the word ሂካ የ soul ን power of word ን እና ጠቅላላ reality ያችንን የሚቀይረው የ life ኣችንን የሚያስተካክለውን word በአግባቡ መጠቀም ያስፈልጋል። ሰዎች ይጠሉኛል ካል ያው እንደምናውቀው ማንም ሰው respect ራሱን ካላደረገ ማንም ሌሎቹ respect አያደርጉትም እንደሚባለው በራሴ በወጣው ቃል ነው። ለምሳሌ ባለቤት ያቃለለውን አሞሌ ባለዕዳ አይቀበለውም ነው የሚባለው በሀበሻ። እና እኛ ያቃለልነውን personality፣ እኛ ያልወደድነውን ስብዕና፣ እኛ ያልወደድነውን ማንነት፣ እኛ ያልወደድነውን culture፣ እኛ ያልወደድነውን language ሌሎቹ ሊወዱልን እንደማይችሉ understand ማድረግ ያስፈልጋል። ለራስ ክብር መስጠት ለሌሎቹ ክብር የመስጠት እኩል የሆነ ሚዛን እንዳለው መረዳት ያስፈልጋል። እንደሚታወቀው የሰው ልጅ ከደመና በታች በባህሪው የሚወደው ነገር አንድ ነገር ነው። እሱም ፍቅር ነው፣ ማለት ክብር ነው። ክብር ውስጥ ነው ፍቅሩን የሚወልደው። ስለዚህ እያንዳንዱ ሰው ትንሽም ይሁን ትልቅ፣ ጌታም ይሁን ሎሌ፣ ጨዋም ይሁን ባሪያ፣ ገዥም ይሁን ተገዥ፣ መሪም ይሁን ተመሪ፣ ሀብታም ይሁን ድሃ፣ ጌታም እመቤትም ይሁን ገረድ፣ they need respect፣ ክብርን ይፈልጋሉ። ስለዚህ ክብር ደግሞ ከቃል ይመዘዛል። ከቃል የተመዘዘ ክብር ነው እኔና እናንተን የሚሰራን ማለት ነው። እኔና እናንተን የሚያስተካክለን፣ ትናንትናችን፣ ዛሬያችንና የወደፊት ዕጣ ፈንታችንና እድል ፈንታችን አስተሳስሮ የሚሰጠን ቃላችን ነው፣ የምናወጣው ቃል። That's ነቢዩ መሐመድ መልካም ቃል ሰደቃ ነው የሚሉት ለዛ ነው። So ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ ነው። እንግዲህ ቃላችን ማንም ሰው ያፉን ፍሬ ይበላል። ቃላችንን ማስተካከል ጥሩ ነው፣ በእኛም ላይ በሰውም ላይ ማለት ነው። ምክንያቱም ሰዎችን ብዙ ጊዜ በክፋት የምመለከት ከሆነ ክሩን እያጠበቅኩት ነው፣ በራሴ ላይ ሰይፍ እየጠመጠምኩ ነው የምሄደው። ይህንን ነገር ለራስም ሲባል ጥንቃቄ ማድረግ ጥሩ ነው። ዛሬ ስለ ቃል በመጠኑ እንዲህ አውርቻለሁኝ። ሌላ ጊዜ ደግሞ ይህን ቃል የት ላይ ነው መጠቀም ያለብን፣ ምን ጊዜ ነው መጠቀም ያለብን የሚሉትን ደግሞ ወደ እናንተ የማድረስ ይሆናል። ለዛሬ subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው።